ሰላም ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ነኝ ማያ ነኝ። ዛሬ በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። የዛሬው ቪዲዮ ደግሞ በጣም በጣም የሚገርምና የምትወዱት ቪዲዮ ነው ብዬ አስባለሁ። እኔም በጣም የወደድኩት ምርጥ application ነው የምጠቁማችሁ። እንደዚህ አይነት application ኖችን፣ እንደዚህ አይነት ቴክኖሎጂ tip ኦችን እንድጠቁማችሁ ከፈለጋችሁ እንደተለመደው subscribe አድርጋችሁ ተጠባበቁኝ፣ አዲስ የሆናችሁ ማለት ነው። ዛሬ የምጠቁማችሁ Radio Garden የሚባለው ነው። ከዚህም እንደምትረዱት ከሆነ የሬዲዮ እርሻ ማለት ትችላላችሁ። ውስጡን ገብቼ ከማሳየት በፊት እንዴት download እንደምታደርጉት ላሳያችሁ። Radio Garden ብላችሁ Play Store ላይ search ታደርጋላችሁ፣ ልክ እንደዚህ ማለት ነው። ስለዚህ ይህን search አድርጋችሁ ከጨረሳችሁ በኋላ ይኸውላችሁ 5 ሚሊዮን ሰው Play Store ላይ ብቻ 5 ሚሊዮን ሰው አንድ ብሎታል። ከ5 4.7 rate ነው የተሰጠው ማለት ነው። Okay፣ ስለዚህ ምር የሚያደርገው ይኸውላችሁ ላይ እስከ እንደዚህ ጋር ፎቶን እንዳሳያችሁ የዓለም ካርታ አለ። የዓለም ካርታ ላይ እነዚህ አረንጓዴ አረንጓዴ ቦታዎች የሬዲዮ እና የ FM station ኖች ናቸው ማለት ነው። ምነው የሚጠቅመን ካላችሁ አንድ tip ላሳያችሁ። እሺ፣ download ስላልኩት እኔ ገባው። ስለዚህ የተለያየ ክፍለ ሀገር የምትኖሩ፣ የተለያየ ሀገር የምትኖሩ ወይ ደግሞ የኢትዮጵያን ኤፍኤሞች፣ የኢትዮጵያን ሬዲዮዎች ማዳመጥ የምትፈልጉ፣ የኢትዮጵያን ሙዚቃዎች የተለያየ ሀገር ሆናችሁ፣ ለምሳሌ አሁን የመሰለ መንግስቱ አለ አይደል? እግር ኳስን በሬዲዮ እንደዚህ አይነት መዝናኛዎችን መስማት ከፈለጋችሁ፣ እግር ኳስን ማለት መዝናናት ከፈለጋችሁ፣ ኢትዮጵያ ውስጥ አዲስ አበባ ውስጥ የሚሰሩ ኤፍኤሞችን ብቻ መስማት የምትፈልጉ ከሆነ ይሄ ጥሩ አማራጭ ማለት ነው። የትም ዓለም ሆናችሁ ሬዲዮችን፣ የተለያዩ ሙዚቃዎችን መስማት ትችላላችሁ ማለት ነው። ይኸውላችሁ ስሙት። አሁን ይኸውላችሁ ይሄ አሁን ብስራት ኤፍኤም ነው። ስለዚህ በፈለኩ ሰዓት በጥራት ማዳመጥ እችላለሁ ማለት ነው።
በሚያገኟቸው ታሪኮች ራስዎን ያነቃቁ። ስለ ዓለም ሰፋ ያለ እይታ ካለዎት ሁሉም ነገር ይቻላል። የራስዎን የተሻለ ዓለም ይፍጠሩ።
አያችሁት አይደል? የዓለም ካርታ አሁን እነዚህ አረንጓዴ አረንጓዴዎች station ኖች ናቸው ማለት ነው። የዓለም ካርታ አይደሉም። አሁን ይሄ ሙሉ ብራዚል ውስጥ ወይ ደግሞ ይሄ እነዚህ አሁን እንትን ነው ይባላል። ይሄ ላቲን አሜሪካዎች ናቸው። ስለዚህ አሁን ላቲን አሜሪካ ውስጥ እንዳለ አሁን ሙሉ ሬዲዮዎች ሲሆኑ በዝተዋል ማለት ነው። አሁን የአፍሪካን ካርታ ብዙ አናየውም እዚህ ጋር፣ ምክንያቱም እነዚህ የአፍሪካን ካርታ የሚሰሩት የሬዲዮ station ኖች ናቸው። አሁን ኢትዮጵያ ውስጥ ኢትዮጵያ እዚያ አካባቢ ናት መሰለኝ። እሺ፣ አሁን አዲስ አበባ ይላል። ስለዚህ አሁን ምንድን ማድረገው አዲስ አበባን አምጥቶልኛል። አዲስ አበባ ውስጥ ሰባት station ኖች አሉ ማለት ነው። ሰባት station ኖች አሉ። እነካና ይኸውላችሁ የፈለግኩትን ማዳመጥ ይችላሉ ማለት ነው። አህዱ ሬዲዮ አለ፣ ብስራት ኤፍኤም አለ፣ ራሄል ሬዲዮ አለ፣ ዘሚ የሚባል አለ፣ የሸገር ሸገር ኤፍኤም አለ። እሺ፣ እዚህ ጋር ደግሞ የተለያዩ አሉ። ዘሚ አለ፣ ኒርቢ የሚል አሉ። እነዚህን ማዳመጥ ትችላላችሁ። ግን የኢትዮጵያ ማዳመጥ ከፈለጋችሁ የኢትዮጵያ ካርታ ላይ ታደርጉትና የምትፈልጉትን ማዳመጥ ትችላላችሁ ማለት ነው። ሸገር ላይ ላድርገውና በጥራት ምንም እሺ ምናምን የለውም። በጥራት ማለት ነው የምትሰሙት።
ወደ ዛሬው ዝግጅታችን
ይኸውላችሁ አሁን በሸገር ኤፍኤም ዘና ማለት ትችላላችሁ ማለት ነው። የትም ሀገር ሆናችሁ፣ የውጭ ሀገር ሆኑ የፈለጋችሁት ሀገር ሆኑ፣ በዚህ application ካርታው ላይ ብቻ በማድረግ ሙሉን የዛን ሀገር ሬዲዮዎች ማዳመጥ ትችላላችሁ ማለት ነው። شوفوا።
ራሱን የሚያሳይበት፣ ብቃቱን የሚለካበት፣ ከአድናቂ ከተመልካች ጋር የሚገናኝበት መድረክ ያስፈልገዋል።
ምንም የሚቆራረጥ ነገር የለውም። በደንብ ማዳመጥ ትችላላችሁ። ይህ ዘሚ ላይ አድርገው የምትፈልጉት ላይ ሲሆን የልብ ቅርጽ ታደርጉበትና በቅርብ ማግኘት ትችላላችሁ ማለት ነው። Favorite የምትላለች እዚህ ጋር አያችኋት፣ favorite ላይ አድርጋችሁ ማዳመጥ ትችላላችሁ ማለት ነው። Okay፣ ዘሚ ይህን ሰዓት ስለሌለ ነው መሰለኝ ቀይ አድርጎብኛል። እሺ፣ ብስራት ላይ አድርገው። ወንዶች ከሆናችሁ ብስራት ኤፍኤምን በጣም ትወዱታላችሁ ብዬ አስባለሁ። የእግር ኳስ ምናምን የምትወዱ ሰዎች ይኸውላችሁ ይኸውላችሁ እንዲያውም እግር ኳስ እየተላለፈ ነው በዚህ ሰዓት። Wow!
አሁንም ጆኒ ኢቫንስ፣ ጆኒ ኢቫንስ አወጣው።
ሀኪም ዚያች አልደረሰም። ጆኒ ኢቫንስ አወጣው። ጥሩ ኳስ ነበረ ማሰን ማውንት ማሻማት ችሎ የነበረው። ኬሊ ናቸው የነካው ኳስ ወጥቷል። የመልስ ውርወራ።
አሁን ምን እንዳደረጉ ራሱ ምናልባት የጥሩ የማግባት
የመልስ ውርወራ።
ሰማችሁት? የፈለጋችሁት ሀገር ሆናችሁ ማዳመጥና መዝናናት ትችላላችሁ ማለት ነው። ደስተኛ ሆናችሁ። ሌላ ደግሞ tip ላሳያችሁ። እግር ኳስን የምትወዱ ሰዎች ይህንን እዚህ ጋር እያዳመጣችሁ፣ okay፣ ይህን እዚህ ጋር እያዳመጣችሁ ከዚህ በፊት
ምናልባት የዚህ የ free ነት role የተሰጠው ይመስላል።
ድምፁ ልቀንሰው አንዴ። እየሰራችሁ እየሰማችሁ ማለት ነው። ምስሉንም ማየት ከፈለጋችሁ ያሲን ቲቪ search ያለው እዚህ ቪዲዮ ያሲን ቲቪን አውርዳችሁት እዚች ጋር በሳምሰንግ ስልክ የምጠቀሙ ከሆነ ከታች እዚች ጋር ከስር ማለት ነው ሁለት መጠቀም እንደምትችሉ ያደርግላችኋል። እንዲህ ስነካት እዚች ጋር እቺን ምልክት ነካታለሁ። ከዛ እሷን ምልክት ከነካዋት በኋላ ሬዲዮንም እያዳመጥኩኝ ነው። Okay፣ አላቋረጥኩም። ስለዚህ app የምትለዋን ነካታለሁ እዚህ ጋር። ከዛ ያሲን ቲቪን ከፍታለሁ ማለት ነው። አሁን የቼልሲን ጨዋታ ነው እያስተላልፈ ያሉት። ስለዚህ ምስሉንም ድምፁንም ደግሞ በ commentator ኡም በአማርኛ ማዳመጥ ትችላሉ ማለት ነው። ስለዚህ ያሲን ቲቪን በዚህ መንገድ በማድረግ ይኸውላችሁ እዚህ ጋር እቺን በመንካት ከዛ በኋላ play ያደርግላችኋል። ከዛ app list ብላችሁ app list ትገቡና ያሲን ቲቪን አሳይቻችኋለሁ። እንትን copyright claim እንዳያደርግብኝ ነው። አሁን ጨዋታውን ባሳያችሁ እዚህ ጋር copyright እንዳይልብኝ ነው። ስለዚህ ወደኋላ ተመልሳችሁ ያሲን ቲቪን download አድርጉት። ከዛ በኋላ ሁለቱንም እንዲህ ጎን ለጎን ማዳመጥ ትችላላችሁ ማለት ነው። ምስሉን ሰፋ አድርጋችሁ ለማየት ደግሞ እችኛዋን አይቿት እሷን እንዲህ ገፋ ታደርጓታላችሁ ማለት ነው። ከዛ አሁን እዚህ ጋር ኳሱን እያያችሁ ከሆነ ሰፋ ባለ screen ኳስ እያያችሁ ይህም ሳይጠፋባችሁ ማዳመጥ ትችላላችሁ ማለት ነው። Okay፣ ስለዚህ እንደዚህ አይነት ምርጥ ምርጥ tip ኦችን እንዳሰማችሁና ዘና እንድትሉ ከፈለጋችሁ subscribe አድርጋችሁ ጠባበቁኝ። ምርጥ ምርጥ የሆኑ powerful የሆኑ website ኦች፣ application ኖች፣ ሁሉም ነገር አሳያችኋለሁ፣ tip ኦችን እነግራችኋለሁ ማለት ነው እኔ የደረስኩበትን ነገር። ስለዚህ subscribe አድርጋችሁ ተጠባበቁኝ። ለዛሬ ያስኩላችሁ ምርጥ መረጃ ይህን ይመስላል። መልካም ጊዜ ይሁንላችሁ። Bye bye።